መልስ ያለ ጩኸት አታስነጥቀው። አንተ ውስጥ ያለው ትክክለኛ ጩኸት ስትጮህ አንተ አሁን ያለበት ቦታ ቦታው እንደሆነ ይገባል። እግዚአብሔር የመረጠው ሰው መሬት ላይ እያለ ያውቃል፣ ወድቆ እያለ ያውቃል። አገልጋይ ነው። ገና ሳኦል ጳውሎስ የሚባል ስም አልወሰደም፣ አገልጋይ አልሆነም። ግን እግዚአብሔር ምን ይላል? ሐናንያ አንተ ባታይም እሱ ውድ ዕቃዬ። አሁን እየተዋጋው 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 እያለ ከእጄ እንትን ተወሰደ፣ መሳሪያ ተነጠቀ። ነጠቁ። ከተነጠቅኩኝ በኋላ ወታደር ነው የሚባለው፣ መቶ አለቃ ምናምን ነው የሚባለው፣ ተዋጊ ነው አዋጊው ነው የሚባለው፣ ምርኮኛ ነው የሚባለው። ሉቃስ ወንጌል ምዕራፍ 18 ቁጥር 35። የሉቃስ ወንጌል ምዕራፍ 18 ከቁጥር 35 ላይ እንደዚህ ነው። ወደ ኢያሪኮም በቀረበ ጊዜ አንድ ዕውሩ እየለመነ በመንገድ ዳር ተቀምጦ ነበር። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እነርሱንም የናዝሬቱ ኢየሱስ ያልፈዋል ብሎ አወሩለት። እርሱም የዳዊት ልጅ ኢየሱስ ሆይ ማረን እያለ አብዝቶ ጮኸ። በስተፊት ይሄዱ የነበሩት ዝም እንዲሉት ገሠጹት። እርሱ ግን የዳዊት ልጅ ሆይ ማረን እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱም እንዲመጣ አዘዘው። በቀረበው ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። እርሱንም ጌታ ሆይ አይ ዘንድ አለው። ኢየሱስንም እይ እምነትህ አድኖሃል አለው እያለ ይቀጥላል። በጣም በዚህ ቦታ ላይ እግዚአብሔር ቃል የምናገር አንድ ድንቅ ሰው አለ። የጩኸት ትርጉምን ያወቀ ድንቅ ሰው። አሁን መከተልና መጮህ አለ። መከተልና መጮህ አለ። ሁሉ ሰው ሊከተል ይችላል። ግን የጩኸት value የጩኸት ትርጉምን ያወቀ ሰው ደግሞ እንዲሁ ዝም ብሎ አይከተልም። አሁን በማለዳ ላይ church ሁላችን መተናል። በቁም ነገር ከእግዚአብሔር ዘንድ ጩኸትን አሰምቼ ምላሽ ይዤ እወጣለሁ የሚል ሰው አለ። ሁሉ ሰው ዝም ብሎ ይገባል። የተለመደ youth ፕሮግራም ስለሆነ፣ ግን አንድ መልእክት አለ። የጩኸት ትርጉም ያወቀ ሰው ከኢየሱስ ጋር ለሙጥኝ ይላል። ዛሬ በዚህ ማለዳ እስቲ በጩኸት ከኢየሱስ ጋር ሙጥኝ እንላለን። ሃሌሉያ። ትንተናው የሚቀርበው ስለ አንድ ሰው፣ ስለ አንድ ሰው ያስረዳል። ሉቃስ ምን ይላል? ይህ ሰው ለዚህ ሰውየው ማንነት ሲያወራ እንግዲህ ማየት እንደማይቻል የተገደበ እይታ ያለ ግን በጩኸት የተገደበው እይታ የሚፈርሰዋል። ለዚህ ሰውየው መልእክት አለ ብሎ ነቢይ ማገልገል አይችልም። ጮሆ ነው መልእክት የሚወስደው። ሃሌሉያ። በዚህ ማለዳ ጮኸን መልእክት እንወስዳለን። ይሄ ሰውየው church መጥቶ appreciate ተደርጎ እንክብካቤ ተደርጎ ካንተ ጋር እግዚአብሔር አለ ምናምን ተብሎ የሚገለገል አይደለም። ጮሆ የሚያገኝ በጩኸት የሆነ ኬላን የሚፈርስ በኢየሱስም በዚህ ማለዳ አንድ ሰው በጩኸት ኬላውን ያፍርስ። እንደዚህ ይላል፣ መልስ ያለው ጩኸት አታስነጥቀው ይላል። ርዕሴ መልስ ያለ ጩኸት አታስነጥቀው። ምን አይነት ጩኸት? መልስ ያለ ጩኸት አታስነጥቀው። መልስ ያለ ክብር አታስነጥቀው። መልስ ያለ ሞገስን አታስነጥቀው። እስቲ ከኔ ጋር በሉ እባካችሁ፣ መልስ ያለ ጩኸት በሉት፣ አላስነጥቀውም በሉት። መልስ ያለ ጩኸት አታስነጥቅ ይላል ርዕሴ። አታስነጥቅ። ጩኸት ላይ መልስ አለ። ክርስትና ላይ መልስ አለ። አምልኮ ላይ መልስ አለ። እግዚአብሔር ቤት ጓደኛ አይንጥቀው። ይህን ጩኸት የሆነ መንደርተኛ ሰፈርተኛ አይንጥቀው። ይህን ጩኸት አየው አልተገደብኩኝ የሚሉ ሰዎች አያስነጥቁ። አይነጠቅም ጩኸት። የሆነ ጩኸት አላችሁ በልባችሁ፣ ክርር ያለ ጩኸት። አሜን እናልኩኝ። ክርር ያለ ጩኸት። እኔ ማለዳ ስነሳ እንደዚህ የሚል message መጣ። መልስ ያለ ጩኸት አይነጠቅ፣ አይነጠቅ። የኔ ጩኸት ላይ value አለ፣ ክብር አለ። የማለዳ ጩኸት አላስነጥቀው፣ አገልግሎትን አላስነጥቀው። ያውላችሁ እንደዚህ ያልኩት ጩኸት እርዳታን መጠየቅ ወይስ ስማኝ እርዳኝ ማለት ነው። ጩኸት የሚባለው በመሰረቱ ጩኸት እርዳታን መጠየቅ እና ወይስ ስማኝ እርዳኝ ማለት ነው። ጩኸት አንድ ሰው እየጮኸ በመንገድ ላይ ብንሰማ፣ በሆነ መንደር ላይ ብንሰማ ያ ሰው ምን ይፈልጋል ማለት ነው? እርዳታን ነው የሚፈልገው። ወይ ስማኝ ተበደልኩኝ፣ ስማኝ ውስጤ ላይ ጩኸት አለ ነው የሚለው። ጩኸት እርዳታን መጠየቅ ነው። በጩኸት ውስጥ ላይ ያለው ውስጣችን የተጎዳበት አንድ እርዳን ማለት ነው። ጩኸት እርዳታን መፈለግ ነው። አንዳንድ ሰዎች ጩኸት እንደ ዝም ብሎ አይነት ተራ የሚያዩት አሉ። ጩኸት እርዳታን የምንጠይቅበት sound ነው። እርዳታን የሚጠይቅብን ነገር ነው ጩኸት። ጩኸት sound ነው። እርዳታን የምንጠይቅበት ነገር ነው። የሚገርም ነገር ሰውየው ከዚህ በፊት እየጮኸ ነው፣ አላውቀውም። ስታገኙ ጠይቁት እሱ። እኔ ግን የተረዳሁት ከዚህ ቃል ልንገራችሁ። ይሄ ሰውየው አለቦታና ቦታ ዝም ብሎ አይጮህም። ትርፍ የሚገኝበት ጩኸት አለ። እስቲ አንዴ ከኔ ጋር በሉ። ትርፍ የሚገኝበት ጩኸት።
ትርፍ የሚገኝበት ጩኸት።
በእናታችሁ ዙዙ መባል ትርፍ የሚገኝበት ጩኸት ባል የዚህ የማለዳ ጩኸት ትርፍ ያለ ጩኸት ነው። የዚህ የማለዳ አምልኮ ትርፍ ያለ ጩኸት ነው። ሰውየው ሁሉም ቦታ ላይ ዝም ብሎ አይጮህም። ትርፏን ያውቃል። ያውቃል። ጩኸት እርዳታን የምንፈልግበት ነው። አንዳንድ ጊዜ አንተ ተረድተህ ስትጮህ ያልተረዱት ጩኸትን ደግሞ ዝም እንዲገልጹ ይችላል። እኔ ተረድተኝ ነው የጮህኩት። የጩኸት value መልሱን አውቄ ነው የምጮኸው። ግን ጩኸት ለምን እንደሚጮሁ የማያውቁ ሰዎች አሉ። እኔ የተረዳው ጩኸት አለ። ስበሉ በዚህ ማለት እኔ የተረዳው ጩኸት አለ ይበል። አንተ የተረዳው ጩኸት ሌላ ጋር የሚኖር አይደለም። ስለዚህ እኔ እንደዚህ ያልኩኝ እኮ መልስ ያለ ጩኸት አታስነጥቅ። መልስ ያለ ክብር አታስነጥቀው። መልስ ያለው የእግዚአብሔርን የምታገኝበት መንገድ አታስነጥቅ። አሁን ስለ ጩኸት ምንነት ሰውየው አውቋል። ዝም ብሎ የሚለፋ ሰው አይደለም። እስቲ እጆቻችሁ ከፍ አድርጉት ከእኔ ጋር ጩኸት በሉት። መልስ አለው በሉት። ዝም ብለህ መልስ መልስ አለ በል እባክህ። ሰውየው እኮ ያምናል። ወገኖች አንድ የሚገርም ነገር ልንገራችሁ። ሰውየው እኮ በጩኸት ውስጥ ያለው ክብርን ያውቃል። ሰውየው በጩኸት ውስጥ ያለ የእግዚአብሔር መገኘት ያውቃል። አንዳንድ ሰዎች ጩኸት ያልተረዱ ሰዎች አሉ። ጩኸት ያልተረዱ ሰዎች አሉ። እኔ ተረድቼ ነው ጩኸት። ሰውየው የመጀመሪያ እርዳታ የጠየቀው ምንድን ነው? ምን አሉ? እርዳታ ጩኸት ነው ጮኸው። ሉቃስ ሲጽፈው ምን ይላል? ኢየሱስ ኢያሪኮ ምን በሆነ ጊዜ ይላል፣ በቀረበው ጊዜ፣ ወደ ኢያሪኮ በገባ ጊዜ። ይሄን ሰውየው ሁል ጊዜ ደግሞ አንድ በውስጡ ላይ ማንነቱን አያውቅም፣ ነገሩን አያውቅም፣ መንገዱን አያውቅም። ግን በጩኸት መልስ እንዳለ ያውቃል። ኧረ በኢየሱስም በዚህ ዓመት ጩኸታችሁ ሰይጣን አይነጥቃችሁ። አይነጠቅም፣ አይነጠቅም። እኔ ያመኛል። አንዴ አይነጠቅም፣ አይነጠቅም። አሁን ሰውየው እርዳታ ነው የሚጠይቀው በጩኸት። እግዚአብሔርን በጩኸት እርዳታ ጠይቃችሁ አታውቁም? እግዚአብሔር አንተ እኔን ማገዝ መርዳት አለብኝ ብላችሁ ጮኻችሁ አታውቁም? ዛሬ ብለው ቅድስናችሁ አይነጠቅም፣ እግዚአብሔር የምትፈልጉበት መንገድ አይነጠቅ እያልኩ ሰይጣን የመጀመሪያው ከክርስቲያን ከኛ ክርስቶስን ከምንፈልግበት ሰው ማሳጣት የምትፈልገው ምንድን ነው? ጩኸት። አይነጥቀኝም። እኔ እናንተን አላውቅም፣ አይነጥቀኝም። አምናም ጮኻለሁ፣ አቻምናም ጮኻለሁ፣ ዘንድሮም እጮኻለሁ፣ ነገም እጮኻለሁ። ለጩኸቴ ግን መልስ አለ። Jesus Christ። እስቲ አንድ በሉኝ፣ ለጩኸቴ መልስ አለ በሉ እባካችሁ። ለዚህ እኮ ነው ጠዋት እንደዚህ እያንኳኳ የመጣው። መልስ ያለው ጩኸት አታ coo gada waassiyoogaa gidenna. Giyaa hizbee, giyan diya hizbee ubbay coo waassees. Giyaa hizbiya waasaa waaso mala gidenna. ለሰው የምትጮኸው ጩኸት ሰው ጋር ረጅም ሰዓት ከቆየ አንተ ለሰው ለእነንትና ለቤተሰብ ለአጎት ለተለያየ ሰው የምትጮኸው ጩኸት ጩኸት ሲበዛ ቶሎ ሊሰለች ይችላል። ሰው ይሰለቻል በአንተ ጩኸት። ለምን? ጩኸት የምን ምልክት ነው ብያለሁ ቅድም። እርዳታ ወይ ስማኝ ወይ ከዚህ angle አውጣኝ ጩኸት። ለሰው የምትጮኸው ጩኸት ብዙ ጊዜ ስትጮህ ማለት ነው ሰው ቶሎ ሊሰለች ይችላል። ቶሎ ጩኸታችሁ ላይሰማ ይችላል። ቶሎ እናንተ የሚያስፈልግበት መንገድ ላያድን ይችላል። ወይ የምትጮኸው ጩኸት ሰውን ሊረብሽ ይችላል። ሰውኑ ግን እግዚአብሔር አይረብሸውም። ሃሌሉያ! መልስ ያለ ጩኸት sound ነው፣ እግዚአብሔርን አይረብሸውም። አላስነጥቅም ብያለሁ በማለዳ። ተወራረድ። ከኔ ጋር የተወራረደ ሰው አለ? በእውነት ተወራረድ። አላስነጥቀውም። ቅድስናችሁ አይነጠቅ፣ ጩኸታችሁ አይነጠቅ፣ አገልግሎታችሁ አይነጠቅ። የምትጮኸው ጩኸት ወደ አምላኩ ከሆነ አይነጠቅባችሁ። በዚህ ልባርካችሁ በዚህ ማለዳ። ልክ ነው። እኛ ሰው ጋር የምንጮኸው ጩኸት ላይ የእሱ ጩኸት የምለው ነገር አለ። እግዚአብሔር ጋር የምትጮኸው ጩኸት ግን እንደ ሰው ለሰው እንደምትጮኸው አይደለም። መልስ ያለው ጌታ ጋር ስለሆነ መቋረጥ የለበትም። እስቲ አንድ በሉ፣ አይቋረጥም በሉ እባክህ።
አይቋረጥም።
ይኸውላችሁ የጩኸት እርዳታ ሰውንም መጠየቅ እንችላለን፣ ቤተሰብን መጠየቅ እንችላለን። የጩኸት እርዳታ፣ በጩኸት እርዳታ ሰውንም ቤተሰብን ብዙ አይነት ሰውን መጠየቅ እንችላለን። አጠገብ ካለው ከወንድምም እርዳታ ልንፈልግ እንችላለን። ይሁት የጩኸት እርዳታ አጠገብ ካለ ከወንድምም ከቤተሰብም እርዳታ ልንፈልግ እንችላለን። ግን ጩኸት አሰልቺ ነው፣ ያደክማል። አጠገብ ያለው ማለት ነው። ጩኸት የሚባል ትዝ ይላችኋል። አጠገብ ላይ የሚጮህ ሰው ካለ ምን ይላል ሰው? አትጩህብኝ አይደል? በጣም sound ኡ ከባድ ነው፣ የሚያስጨንቅ ነው። ደግሞ በደንብ ራሱ እየጮኸ የሚያወራ ሰው ጋር ሰው ጓደኛ መሆንም አይፈልግም። ለምን? ይረብሻል፣ ድምፁ ይረብሻል። የሚረብሽ ድምፅ ነው። የጩኸት ድምፅ የሚረብሽ ድምፅ ነው። ስለዚህ አብዛኛው ጊዜ አጠገብም ያለው ጩኸትን ሰምቶ ሊሰለች ይችላል፣ ተው ሊል ይችላል። በቃ ይሄ የጩኸት ሰው ነው ሊል ይችላል። እግዚአብሔር ግን ከሰው ልጅ የሚፈልገው ነገር አለ። አንድ ሰውየው ነቢይ ነው፣ ብቸኛ ነቢይ ነው።
በምድር ላይ ብዙ አይነት ውስጥ ሰው ሲኖር ቅድስና ይዞ ብቸኛው የቆመ ሰው ነው። ነቢይ ኤርሚያስ ትዝ ይላችኋል አይደል? ከባድ ግዛት ውስጥ ጠላት በሱ ላይ ሰልጥኖበት ያለ እግዚአብሔርን ትቶ ኤርሚያስን ተው። ኤርሚያስ ቅጣት ይገባዋል ተብሎ ሰው በጥሩ ቦታ እስር ቤት ሲገባ ኤርሚያስንም በመሬት ወህኒ ውስጥ አስገቡ። ከእግዚአብሔር ዘንድ ኤርሚያስ ሁል ጊዜ የሚጮኸው ጩኸትን ለማቋረጥ ነው። አይሰማም ብሎ እንደዚህ አይነት ድርጊት ዮሐንስ ላይም አድርጓል። ዮሐንስ ላይም አድርጓል። ዮሐንስ ወንጌል ሰብኮ አላቋርጥም ስል ከባህር ማዶ ወዳለው ወደ ፍጽሞ ደሴት ውስጥ ሄዶ ዮሐንስን ምን አሉት ይላል? ጣሉት ነው። ከህዝብ መካከል ለማውጣት ነው ዮሐንስ። ዮሐንስን ደግሞ ራእይ መጽሐፍ እዛ ደሴት ውስጥ ሆኖ ከማህበረሰብ ወጥቶ ከባህር ማዶ ወዳለው ሄዶ እዛ ተቀምጦ ግን ራእይ ይጽፋል። እንደዚህ ይሄ ኤርሚያስ ደግሞ እጅግ blessing ነቢይ ነው። ጌታን የሚወድ ነቢይ ነው። ከጌታ ጋር እጅግ መንገዱን በቃ ሁል ጊዜ የሚወድ ነቢይ ነው። ግን ጠላት እጅግ ለማስጨነቅ ምን አደረጉት ይላል? ሰው የሚታሰርበት ሳይሆን መሬት ውስጥ ደብቆ ነው ያሰሩት። ከዛሬ ቀን ጀምሮ ከሰው ጋር ያለው relation ይቋረጣል ብሎ ግን የእግዚአብሔር ድምፅ መጥቶ ወደ ኤርሚያስ መጥቶ ይላል፣ ኤርሚያስ ከምድር በላይ ያለ የምትጮህ ጩኸት አሁን ታች ላይ ገብተህ አለት ውስጥ ገብተህ ጩኸትን አታቋርጥ። ወደ እኔ ሳታቋርጥ የኤርሚያስ ጩኸት መልስ ያለው ጩኸት ነው። ማቾዲያካ ሪካንስፕሮን። አንዳንድ ጊዜ አንተ እግዚአብሔር ጋር ስትጮህ ማንም በተራ ግምት ገምቶ አይሰማህም ሊሉ ይችላል። እኔ መልሳለሁ ሊሉ ይችላሉ። አንዳንድ ሰው እኮ ነቢዩ ያንተ ጩኸት አይሰማም፣ ነቢዩ ያንተን ሊሉ ይችላሉ። እኔ ግን አላቋርጠውም።
አሜን።
ኤርሚያስ ላይ መጣ ድምፅ ምንድን ነው? ኤርሚያስ ላይ መጣ ድምፅ ነው። ኤርሚያስ ወደ እኔ ጩኸትንም እኔ እሰማለሁ፣ እኔ እመልስልሃለሁ። እግዚአብሔር ባይዘ የሚመልስ አንተ የምትጮኸው ጩኸት እግዚአብሔር ከሆነ ካቋረጥ gap ታረግ አይደለም፣ Gap ሳታረግ ሳታቋርጥ። ሃሌሉያ። ለዚህ ነው ቃል ሳታቋርጡ ወደ እኔ ጸልዩ። ሳታቋርጡ እና አጠገብ ላይ ያለ ሰው የሚጮህ ሰው አይወድም። ይሄ እዚህ ላይ ጸሐፊው ሉቃስ ሲናገር ምን ይላል? ወደ ኢያሪኮ በቀረበ ጊዜ አንድ ዕውር ይላል እየዘመረ ይላል፣ እያመለከ ይላል፣ እየተደሰተ ጥሩ ጥሩ መንገዶች እየሄደ ይላል። ምን እየሆነ ይላል? እየለመነ ነው። በሰውየው ሕይወት ላይ ልመናው ምን የሆነ ሰው ነው? Major መተዳደሪያ የሆነ ሰው ግን ቦታው እንዳይደለ ያውቃል። እዚህ ሉቃስ የጻፈው ሰው ወስስ ለምኖ ይበላል፣ ከሰው ለምኖ ይቀበላል። ግን ቦታው አለመሆኑ ያውቃል። My Jesus፣ አንተ ውስጥ ያለው ትክክለኛ ጩኸት ስትጮህ አንተ አሁን ያለበት ቦታ ቦታው እንደሆነ ይገባል። ትክክለኛ ጩኸት ሲሆን አሁን ይሄ ሰውየው ይለምናል። ቅድም ብያለሁ። አንድ ሰው ሲጮህ ከሰው ምን ፈልገው ነው የሚጮኸው? ከእግዚአብሔርም ከሰው ቢሆን እርዳታን ፈልገው ነው የሚጮኸው። አሁን የዚህ ሰውየው ጩኸት የምን ጩኸት ነው? የእርዳታ ጥሪ ነው። የእርዳታ sound ነው። የእርዳታ መንፈስ ነው። Wow! እነ እንትና ጋር ከጮህክ ጩኸቴ ላይ መልስ ላይኖር ይችላል። God ጋር ግን ከጮህክ እግዚአብሔር ምስክሬ ነው። ምንም ማንም ምንም ቢሆን በዚህ ዓመት ላይ ለእኔ transition ይሆናል። ሃሌሉያ! ለውጥ ይሆናል። መለወጥ ይሆናል። መቀየር ይሆናል። ሰውየው ጩኸት ውስጥ ላይ በቦታው መቆየት ሳይሆን transition ጩኸት ነው እንጂ። ሃሌሉያ! የ transition ጩኸት ነው እንጂ። ሰውየው ጋር ያለው የተለመደ ጩኸት አይደለም፣ የ transition ጩኸት። ልንገራችሁ በዚህ ማለዳ የ transition ጩኸት የሚጮህ ይለምን እውር ነው። እየለመነ የት ይቀመጣል? በመንገድ ዳር፣ መሀል አይደለም። የት ላይ? ዳር። ግን ምን አለ? ጩኸት አለ። መልስ አለ። ጩኸት ይኑሪ። ዳሪ የምትቀበልበት ቦታ አይደለም። ዳሪ የምትቀርበት ቦታ አይደለም። ዳሪ ነገሮቻችሁ የሚበላሽበት አይደለም። መልስ ያለው ጩኸትን አታቋርጠው። የት ላይ ይላል? መንገድ ዳር ተቀምጦ ምን ይሆን ነበረ ይላል? ይለምነው ነበረ። ይህን ስጠኝ፣ አግዘኝ፣ እርዳኝ። የልመናው ምንድን ነው? ጩኸት ነው። አሁን ደግሞ ሁለተኛው ጩኸት የህዝብ ምን ተሰማ ነው የሚለው፣ ጋጋታው። ስማ፣ ሳታቋርጥ ሳትደክም ጌታን ጠብቅ። የመጀመሪያው ጩኸት የምን ጩኸት ነው የሚለው? ልመና፣ የሆድ ጩኸት፣ አብሉኝ፣ አጠጡኝ፣ ስጡኝ ብሎ የምን ጩኸት? የሆድ ጩኸት። የአሁኑ ጩኸት ትክክለኛ ይህ ጩኸት በህይወት ላይ ተዘርቶ የነበረ ጩኸት ነው። ይህ ጩኸት መቋረጥ የለበትም። ለምሰው ሰውን የሚለምን ሰው፣ እያየ የሚለምን ሰው፣ ሰው አግኝቶ አግኝቶ እባክህ ገንዘብ ስጠኝ፣ እባክህ ስጠኝ ይላል ወይስ ሰው ሳይመጣ ይላል? ሰው አግኝቶ ነው የሚጠይቀው። መንገድ ላይ የሚለምን ሰው ሰው አግኝቶ እባክህ የ5 ብር ስጠኝ፣ እባክህ 10 ብር ስጠኝ የምለው፣ እባክህ አብላኝ፣ እንጀራ ስጠኝ የምለው ሰው አግኝቶ። ይሄ ሰውየው ህዝብ ጋጋታ ሰማ እንጂ ማን እንደሆነ አላየም። ግን የተረዳው አንድ ነው። ይሄ የዛሬው ኮቴ ይከብዳል። ይሄ ኮቴ በዝቷል።
አሜን።
አሜን። በዛሬው ኮቴ ውስጥ grace አለ።
አሜን።
እሱ እኮ የሚለምነው ገበያ አካባቢ እኮ ነው ወገኖች፣ ገበያ አካባቢ ነው የሚለምነው። ገበያ አካባቢ እኮ የሚኖረው ገበያ አካባቢ እኮ ነው። ገበያ አካባቢ ብዙ ሰው እኮ ነው የሚንቀሳቀሰው። ዛሬ እንቅስቃሴው ላይ ግን ምን አለው አለ? Grace አለ፣ የሆነ ክብር አለ። ምንድን ነው የዛሬው ጋጋታ? ማስፕሮዲያ ውስጤ ላይ የተደበቀው ጩኸት የሚያወጣ ምንድን ነው የዛሬው ጋጋታ?
አሜን፣ አሜን፣ አሜን። ኢየሱስ
የተደበቀ የቆየ ጩኸት፣ የታፈነ ጩኸት። ዛሬ እግዚአብሔር በዚህ ማለዳ የማይቋረጥ የታፈነ ጩኸት እጮኻለሁ። የዳዊት ልጅ ሆይ ታስፈልገኛለህ።
አሜን።
የዳዊት ልጅ ሆይ ትረዳኛለህ።
አሜን።
እዩት፣ ውስጥ ላይ ምን የሆነ ጩኸት ነው የሰውዬው? የታፈነ፣ የተደበቀ፣ ውስጥ ላይ የተደበቀ ነው። የዛሬው የህዝብ ኮቴ ምን አለው አለ? የሆነ ክብር አለው። እንደ ባለፈው አይደለም። የገበያ ህዝብ ድምፅ አይደለም። የሆነ ነገር አለው። ምንድን ነው አለ? ስማ፣ ስማ፣ ስማ። እግዚአብሔርን ስትጠይቅ ማለት ነው። እግዚአብሔርን ስትጠይቅ እግዚአብሔርን አውቀህ መጮህ ያስፈልጋል።
ሃሌሉያ።
ያውላችሁ እንደዚህ አልኩኝ። እርዳታው ከእግዚአብሔር ዘንድ ስለሆነ እሱንም እስከሚያገኝ ድረስ አላቋረጠም። እርዳታው ከማን ነው? አሁን የዚህ ሰው ጩኸት ከ God። ከየት ነው? ከእግዚአብሔር። ስለዚህ ምን ለማድረግ አይችልም? አይጠበቅበትም። ማቋረጥም አይጠበቅበትም። ስማ፣ stuck እያደረግን የምንጮኸው ጩኸት እኛም stuck ነው የሚያደርገው። Stuck እያደረግን ናቸው እየቆም ዛሬ ሀቼ ጋር ገለታ ሀቼ ጋር ያረ ወንቶ ጎባታ ወንቶ ያረ ዋሱማ ጩኸት stuck ማድረግ የለበትም። ጩኸት የማይቋረጥ መሆን አለበት። የማይቋረጥ መሆን አለበት። እስኪ አንድ በሉ እባካችሁ፣ ጩኸት አይቋረጥም በል እባክህ።
ጩኸት አይቋረጥም። አልሳገኛ
ስሙ፣ እርዳታ ከእግዚአብሔር ዘንድ ስለሆነ እስከሚያገኝ ድረስ፣ እስከሚቀበል ድረስ ጩኸቱን አላቋረጠም።
ና ይለኛ።
ጩኸትን አታቋርጥ። ምን አሉ? ሕዝብ ሲያልፍ ሰምቶ ይህ ምንድን ነው?
ብሎ ጠየቀው። እነርሱንም የናዝሬቱ ኢየሱስ ያልፋል ብሎ አወሩለት። ማን? ማን? የናዝሬቱ ኢየሱስ ያልፋል ብሎ አወሩ። Finish, finish። አሁን ሰውየው ውስጥ ምን አለው ብያለሁ ቅድም እኔ? የተደበቀ ጩኸት አለ ብያለሁ። የተደበቀ የሆነ grace አለ ብያለሁ። የተደበቀ አንድ ጊዜ ሰው ተደርጎ qoncci ekkiya ነው። Qoncci ekkiya waasoy ግን qosan diya waasoy dees. ያ ኪያና ተደብቆ ያለው ጩኸት የሚወጣ ጩኸት አለ።
አሜን።
ያ ጩኸት ግን ሲጀምር አላቋርጠው። ምን አለው ሰውየው? ምንድን ነው ነገሩ? ምንድን ነው ምናምን አለው። ከዛም ወዲያውኑ ምን አሉት እነሱ? ማን ያልፋል አሉ። ሰውየው ስለሚያውቅ ምን ብሎ ጮኸ ይላል። ኢየሱስን በስሙ አልጠራም፣ በነገድ ነው የጠራው። በስም አልጠራም፣ ከነገድ። አሜን። ኢየሱስ በስሙ መጥራት ይችል ነበር፣ ያውቅ ነበረ። ግን በምን ጠራ? በነገድ። የዳዊት ዘር፣ my Jesus፣ የዳዊት ምን ዘር ነህ? የንጉሥ ዘር ነህ።
አለ በእጅ።
የክርስቶስ አንተ አለ የዳዊት ልጅ ሆይ እኔ ማቂ አሁን አይደለም ያኔ አለ። አንተ ከዳዊት ነገድ ስመጣ ነው ማቂ አለ። ዛሬ ግን ችግር አፍኖኛል። ዛሬ ግን ችግር እንዳይወጣ አድርጎኛል። ከዚህ ችግር ግን በጩኸት እለቀቃለሁ አለ። ትንቢት አለኝ፣ ትንቢት አለኝ። በጩኸት የምትለቀቀው ነገር አለ። በጩኸት የምትለቀቀው መንገድ አለ። ዛሬ ልንገራችሁ፣ ይህ ጩኸት አንተን ይለቃል። አሁን ምን አለው? ምን አለው? ምን አለው? የማን ልጅ ሆይ? የዳዊት ልጅ ሆይ ማረኝ፣ ማረኝ። ይሄ የሚያሳዝነኝ አንዳንድ ግሳጼ አለ፣ መንፈሳዊ ያልሆነ ግሳጼ፣ የተመታ ሸንጋይ ግሳጼ። የእሱ ጩኸት ምን እንዳይሆን፣ እንዳይሰማ፣ እንዲቋረጥ ምን ማለት ጀመሩ? በቃ ማሰናከል ጀመሩ። ከፊት የነበሩት እየሄዱ የነበሩ ሰዎች ምን እንዲሉ ገሰጹት ይላል። ዝም። ስማ፣ እኔ አሁን ነብዩ ከመንደር ግሳጼ ባልፍ ኖሮ ዛሬ ይህን ወንጌል አልሰብክም። ለጊዜ ያለፍኩት መንፈሳዊ ግሳጼ ይመስላል፣ ግን መንፈሳዊ ግሳጼ አይደለም። ግን ምን ይመስላል? መንፈሳዊ ግሳጼ ይመስላል። ዝም በል አልተቀባም። እኔ አሁን አንድ ትዝ ይለኛል፣ እኔ ትዝ ይለኛል። እግዚአብሔር ይመስገን እንጂ ገና እኔ ወደ ጌታ መጥቼ አገልግሎት ስጀምር ድሮ ስፖርተኛ ስለነበርኩ አንዱ ፓስተር እንደዚህ አለ። ያው እግዚአብሔር ዛሬ ጊዜ ሰጣ መጥቶ እናወራለን። አሁን ጓደኛ ነው ያ ፓስተር እና ነቢዩ ምን አገልጋይ ነው? ነቢዩ እንደሱ አንድም ሰው እሱ ጋር እኔም ደግሞ መጥቶ አንተ ገና ንስሐ ጊዜ አልጨረስክም፣ አንተ ምን አገልጋይ ነህ? አንተ ዱርዬ አልነበርክም? ራስህ አገልጋይ ብለህ አትጥራ፣ የእኛ ስም አታበላሽ። ከዛሬ ቀን ጀምሮ ራስህን አገልጋይ ካልክ ለካ የመንደር ግሳጼ አለ፣ value የሌለ ግሳጼ ማለት ነው። ትዝ ይላችኋል። ሳኦልን ሐናንያ ጋር ሲልክ ሐናንያ እግዚአብሔር የተገለጠ ክህነቱ የታወቀ ማን? ሐናንያ። በጣም grace ያለ፣ ትንቢትም ስናገር ከነስም ከነ አያት የሚጠራ አይደለም። መንፈስ ቅዱስ ተመርጦ ያለ ነው። ሐናንያ የሚባል የተመሰከረለት ሰው ነው። ሐናንያ ክህነቱ ማለት ካህን መሆኑ ማለት የእግዚአብሔር አገልጋይ መሆን ምን የሆነ የተመሰከረለት ነው። ማን? ሐናንያ። ግን ሳኦልን ባገኘው ጊዜ wow ተሳስተሃል እግዚአብሔር ሆይ አለ። ይሄ አሳዳጅ ነበረ። ያ ሐናንያ እኮ ነው። ይህ ሰውዬው እኔ ጋር እንዲመጣ ለምን አደረግከው? የብዙዎች ደም አለበት።
ስል ደግሞ ሐናንያ ዛሬ እይታ ተሸውዳል። ይሄ ግን ስሜን የሚሸከም ዕቃ ነው። ይሄ ነው የእግዚአብሔር identity ው። እይታ እንደዚህ ነው። ካመጣ በኋላ፣ አምባሳደር ከለበስኩ በኋላ፣ ሱፍ ገድዴ ካረክ በኋላ፣ ሊሳን ምናምን ከጀመርክ በኋላ አገልጋይ ነው። እግዚአብሔር የመረጠው ሰው መሬት ላይ ያለ ያውቃል፣ ወድቆ እያለ ያውቃል። አገልጋይ ነው። ገና ሳኦል ጳውሎስ የሚባል ስም አልወሰደም፣ አገልጋይ አልሆነም። ግን እግዚአብሔር ምን ይላል? ሐናንያ አንተ ባታይም እሱ ውድ ዕቃዬ። ዘጋ፣ finish፣ ዘጋ። ምን ዕቃዬ ነው? ውድ ዕቃዬ። አሁን ይሄ ሰውየው ጩኸቱ እንዳይሰማ ይገልጻሉ። አንዳንድ መንደርተኛ ግጻፌ እኔ አላቋርጥም። ጩኸታችሁ ሞራል እንዳይኖር፣ ጩኸታችሁ መልስ እንዳይኖር፣ ጩኸታችሁ ትክክለኛ መንገድ አግኝተህ ከእግዚአብሔር እርዳታ እንዳታገኝ የሚጮህ ጩኸት አለ። እኔ የመንደርተኞች ጩኸት አልሰማም። ዝም እንድል የሚገጥም አልሰማም። መልስን ስላለ፣ መልስን ማግኘት ስለምችል ጩኸትን አላቋርጥም። አታስነጥቅ፣ ጩኸትን አታስነጥቅ፣ አታቋርጥ። የብዙ ክርስቲያን ጩኸት ተነጥቆ ነው ያለው። መነጠቅ ማለት ማለት ነው ነበረ ተወሰደ ማለት ነው። መነጠቅ ማለት እንግዲህ ደግሞ ምን ይላል? ይሄ ጩኸትን አታስነጥቀው፣ አታስነጥቅ፣ ጸሎትን አታስነጥቅ። እነንትና ዝም በል ስላለ በአንተ ውስጥ ያለው ጩኸትን፣ በአንተ ውስጥ ያለው ጥሪን ሊቀሙ የሚፈልጉታል ቀማኞች አገልጋይ መስለው ክርስቶስ ወይ ሰውየው ዝም በለ ብለው የሚቀሱት እነማን ናቸው? ኢየሱስ ተከታዮች ናቸው። ኢየሱስን እየተከተሉ ያሉ ሰዎች ናቸው እኮ ዝም እንድል የሚገጹት። ሌላ መንደርተኛ አይደለም። ተራ አስከባሪ፣ ባጃጅ አስከባሪ፣ ታክሲ አስከባሪ አይደለም። ሰፈር አስከባሪ አይደለም እኮ ዝም።
አሁን በቀላሉ እባካችሁ ወንድሜ 10 ብር እሰጣለሁ። አሁን እሱ ያው ለማኝ ነው። ኪሱ ላይ ምን አለ? ገንዘብ አለ አይደል? እሰጣለሁ፣ ካገኘው ገንዘብ ለአንተ ግማሽ እሰጣለሁ ብል አምጣ ይላል። ኢየሱስ ጋር ለማድረስ እየወሰደ መንገድ ላይ ይተዋል። እዩት። ሁለተኛው ቢሰጥ ይዞ እየሄደ ያለ መንገድ ላይ ይተዋል። ሶስተኛው ገንዘቡ ተቀብሎ ተቀብሎ ከዚህ በላይ ገንዘብ ይተዋል። አሁን ሰውየው ያውቃል ከሰው የሚመጣ እርዳታ ምንም አክል ተረድተው ግን ሰው ከሆነ ምዕራፍ የሆነ አቅጣጫ ላይ አሻግሮ ይጥላል። ይህን ስለሚያውቅ ከእናንተ አልፈልግም፣ እኔ የምፈልገው ከኢየሱስ ነው አለ። ከእናንተ አላይም፣ እኔ ማየው ከኢየሱስ ነው። እንደኔ ከሰው አይን ያነሳ ሰው አለ? እርዳታ ከላይ ነው የሚል። ስለዚህ ጩኸታችሁ አይነጠቅ፣ ጩኸታችሁ አይቀማ፣ ጩኸታችሁ አይነጠቅ።
አሜን። አሜን።
እስኪ አንድ ሰው ባሉ ጩኸቴ አይነጠቅ በሉ እባካችሁ። ጩኸታችሁ ምን አታደርጉ? አታስነጥቁ። ሌባ ሞልቷል፣ አታስነጥቁ። የሚነጥቅ ሌባ ሞልቷል። ስለዚህ አዘዘው። በቀረበው ጊዜ ምን ላድርግልህ?
አሜን።
ትንሱ ሁሌ ይጮኻል። ጩኸቱን አያስነጥቅም። ሁሌ ይጮኻል። እኔ አሁን ኢየሱስ እንዲሁ መጥቼ ትንሱ ምን ላድርግልህ ብል እሱ በልቡ ላይ የሚሰማ ጩኸት አለ። በዛ ኢየሱስን የሚፈልገው ነገር አለ። ወዲያው wow ኢየሱስ ነው ብሎ ኢየሱስ ሆይ ይላል። አሁን በቀላል ነገር መኪና እሷን አይኑ እያየ ስላለ አይን አይደለም እርግጠኛ ነኝ። እኔ አሁን እጃ ከሰጠኝ እግዚአብሔር ይመስገን፣ እግር ሰጠኝ እግዚአብሔር ይመስገን። ላልሰጡ እሷ እኔ አላውቅማ። እሺ ወሳኝ ሞባል አሁን እኔ ወዲያው አምላክ ብሎ ትንሱ ወዲያው የምናገረው የመኪና ጩኸት ካለ እግዚአብሔር ሆይ መኪና አይስቧ አስቸኮለነ ግን ምን አለው? ላድርግልህ ዘንድ ምን ትፈልጋለህ? ምን ላድርግልህ? እሱም እጅሽ ከፍ አድርጎ ከሰው በታች ያደረገ ያለ ጊዜ ለማኝ ያደረገ ከዛሬ ቀን ጀምሮ በልመና እንድተዳደር ያደረገኝ አለ ብሎ አይ ዘንድ አለ። እስቲ አንድ ሰው ከኔ ጋር አይ ዘንድ በሉት እባካችሁ፣ አንድ በሉልኝ እባካችሁ።
አይዘን። አይዘን ኢየሱስ ነው።
አንዳንድ ጊዜ አንተ ትክክለኛው መንገድ አግኝተህ መልስ ለማግኘት ሙጥኝ ብለህ መልስ ወዳለበት መንገድ ላይ ገብተህ ተስፋ ሳትቋረጥ ስትጀምር ተስፋ አስቋራጭ team አለ የተመታ ይሁን።
አሜን።
ይኸውልህ ትክክለኛው መንገድ አግኝተህ መንገዱ ሙጥኝ ብለህ አልይዝ አንተው ይህ መንገድ ለእኔ የመልስ መንገድ ነው። ይህ መንገድ ለእኔ የክብር መንገድ ነው። ይህ መንገድ ለእኔ ማየት የሚችልበት መንገድ ነው። ይህ መንገድ ለእኔ የጩኸት መልስ የሚመጣበት መንገድ ነው ብለህ ያስከው መንገድ ለሙጥኝ ብለህ ይዘህ ስትታገል ተስፋ ለማስቆረጥ የተመደበው team አለ። የተመታ ይሆን።
አሜን።
አላስለቅቀው።
አሜን።
አላስለቅቅም በል እባክህ።
አላስለቅቅም።
ስበልልኝ በናቸው ካርገ አላስለቅቀውም በል እባክህ።
አላስለቅቅም።
ጸሎቴ አላስለቅቅም አላስለቅቅም ብቻ በሉ እስኪ።
ጸሎቴ።
ጸሎታችሁ
አላስለቅቅም።
ክብሬ ማየቴን ጩኸቴን ልመናዬን አላስነጥቀው።
አሜን።
አይነጠቅም። ስማ፣ ሰይጣን በጤንነት ከተዋጋኝ መልእክት አለ። ጤንነታችሁ አይነጠቅም።
አሜን።
ባዶ ራብተኛ የለም ዝም በል ከዛሬ አይሳካም ካላችሁ መልእክት አለኝ። አይነጠቅም። እስቲ አንድ በሉኝ እባክህ፣ ለእኔ በሉት እባካችሁ፣ እግዚአብሔር የሰጠኝ በሉት፣ freedom በሉት እባካችሁ፣ እግዚአብሔር የሰጠኝ በሉት እባካችሁ፣ ጊዜ በሉት፣ እግዚአብሔር የሰጠኝ በሉት፣ ጸሎቴን በሉት እባካችሁ፣ አላስነጥቀውም በሉ እባክህ። አይነጠቅ አይነጠቅ አይነጠቃችሁ ይህ አይነጠቅሽ።
አሜን። አሜን።
ስሚ፣ በጣም ወደሽና አፍቅረሽ የገባ።
ባልሽ በሞት ሊነጠቅ ይችላል። በጣም ኩልል ያለ ልጅ፣ ምርጥ ልጅ ወልደሽ በሞት ሊነጠቅ ይችላል። ወደ አምላክ ግን የምንጮኸው ጩኸት አይነጠቅም።
አሜን።
ሃሌሉያ! እስቲ አይነጠቅም በል እባክህ።
አይነጠቅም።
ይኸውልህ አንተ ትክክለኛው መንገድ አውቀህ ትክክለኛው የምትጮህበት size አድርገህ ስትጮህ ጩኸትን ተስፋ ለማስቆረጥ የሚፈልጉ team ኦች አሉ። በቃ የለም አትጩህ የሚሉት ሀያ የለም አትጩህ ማለት ማንን ነው የሚለው? ሰውየው ማን ነው? ኢየሱስ የለም ወደ አንተ አይመለስም፣ ወደ አንተ አይመለስም። ወደ አንተ የሞላው በመንገድ ላይ ቁጭ አድርጎ እሱን ተነጠቀ። እናንተ እያያችሁ የፈለገ ቤተክርስቲያን ገብታችሁ ስታመለኩት፣ እኔ ደግሞ ጎደሎ ጎደሎ ማንነትን ይዤ ቤተክርስቲያን ኢየሱስ እንዳልከተል እያልኩኝ አሁን ደግሞ በዚህ በቅጽበታዊ ትይዩ ላይ ያገኙት መልስ ያለ ጩኸትን ልትነጥቁኝ ትፈልጋላችሁ፣ አላቋርጥም ብሎ አብዝቶ ጮኸ። አይቋረጥ።
አሜን።
ራስፕሮዲያ አይቋረጥ።
አሜን።
አይነጥቁኝም። ስማ፣ እኔ አሁን የሚጮኸው ጩኸት ትክክለኛ መንገድ ይህ እዚህ ጻፊው ሉቃስ ምን ይላል ታውቃለህ? ሉቃስ ምን ይላል ታውቃለህ? ይሄ በ18ኛው ቁጥር ላይ ምን ይላል ታውቃለህ? 30 41 ላይ ምን ይላል? ኢየሱስ ምን ላድርግልህ ትፈልጋለህ ብሎ ምን አደረገ? ጠየቀው። አሜን። ዛሬ ጩኸታችሁን ይጠይቃል።
አሜን።
ኦ ዛሬ ጩኸታችሁን ይጠይቅ።
አሜን።
እግዚአብሔር ጩኸትን ይጠይቀኝ። በዚህ ማለዳ ጩኸታችሁ ይጠይቃችሁ። በዚህ ማለዳ እግዚአብሔር በልቦቻችሁ ያላችሁ ትጋታችሁን፣ ጩኸታችሁን፣ ለቅሷችሁ ይጠይቃችሁ። አይነጠቅም።
አሜን።
በልና አንድ አይነጠቅም በል።
አይነጠቅም።
በቃ ይሄ ህዝብ እያስነጠቀ ነው መሰለኝ። እስቲ ጮክ በል፣ አይነጠቅም በል እባክህ።
አይነጠቅም በኢየሱስ።
የሚገርም ነገር ጠየቀው ይላል። ጠየቀው ካለ በኋላ እርሱም ጌታ ሆይ አይዞህ፣ ይህን መክፈት የምችለው አንተ ብቻ ነህ፣ ማድረግ የምችለው አንተ ብቻ ነህ። ስለዚህ አይ ትንሽ ነገር በኢየሱስ በጣም ከባድ ነገር ሰው መፍጠር የሚችል አምላክ ኧረ ትንሽ ሰው የሚመስል ከምድር አበጃጅቶ ለፈጠረው ለአምላክ እሺ ከባድ ነገር ነው። ሰው አይዞህ ለእኔ ይከብድብኛል፣ ግን በዚህ ጩኸት ላይ ይሄ ምላሽ አለ። አንዳንድ ነገር ላይ አንዳንድ እናንተ የምትጮሁበት ጩኸት ውስጥ እኮ ትክክለኛ መልስ አለ፣ ግን ጩኸታችሁ ታስነጥቃላችሁ። ሀካታ ላይ ቱመተ እሱስ ኑ ዋሱ ዋሱ ጋርሰ እሱ ኑ የክዮ ጋርሰ እሱስ ኑ ጦሶን ያባሪ እኔን አንተ አትደርስኝም፣ ፈጥነህ አታደርግልኝም፣ ፈጥነህ እንትን ምናምን አትለኝም ጊዮር ዋሱ ጋርሰ ትክክለኛ መልስ አለ እኮ። ግን ተስፋ ቀንጥን ዋቲ ወሳ ቦንቅቺ ቦስ አረ ne woosay bonqqettoppo. Ne waasoy bonqqettoppo. አይነጠቅም።
አሜን።
ሰውየው አይ ዘንድ አለው ኢየሱስን እያ በኢየሱስም ልተነብይ ከዚህ ስትወጣ ባስጨነቀው ጩኸት ላይ መልስ ይዘህ ትወጣለህ።
አሜን።
ምን ሆነ አለው ኢየሱስ። እያ አንተን ከሰው ሳይሆን ከእግዚአብሔር ነው እርዳታ የፈለገው። አንተ እርዳታ ከሰው አትፈልግ፣ እባክህ ከእግዚአብሔር ፈልግ። እባክህ ከአጎቴ አትፈልግ፣ ከእግዚአብሔር ፈልግ። እባክህ ከእናት ከአባት አትፈልግ፣ እባክህ ከእግዚአብሔር ፈልግ። እባክህ ጥሩ ወንድም አለኝ ጥሩ ቤተሰብ አለኝ ብለህ ከእሱ እርዳታ አትፈልግ፣ ከእግዚአብሔር ፈልግ። እባክህ ከአክስትሽ አትፈልግ፣ ከእግዚአብሔር ፈልግ። ሰው በመንገድ ላይ ሊቀየር ይችላል። እግዚአብሔር ግን በመንገድ ላይ ሊያበራልህ ይችላል። በመንገድ ላይ ሊያስተካክል ይችላል። ከመንገድ ከዳር ሊያወጣ ይችላል። ኢየሱስም እመኒ አድኖሃል፣ እይ እምነትህ አድኖሃል። በዛን ጊዜ አየ። መቼ?
Xoossay hegaa mala qibaatiya immo niyo.
Gallassaa.
Soo baada ከ40 ቀን በኋላ ታያለህ giyoogaa immoppo. አሁን አንዳንድ ነቢያት ጋር ፈውስ እንትን ሆኗል፣ ማመላለሻ ሆኗል። ከ5 ቀን ከ10 ቀን በኋላ እስከ 10 ቀን ጾም ጸሎት ግባ ይላሉ አንዳንድ ሰዎች፣ አንዳንድ ነቢያት። አንተ ታመህ church መጥተህ እግዚአብሔር ሰው እኔን አሞኛል ስል እግዚአብሔር ሕዝብ ሆይ ምስክሩ እስከ 10 ቀን ተንበርክከህ ጸልይ፣ ከዛም በኋላ ይለቃል። ሰውዬው እስከ ስንት ቀን? እሺ church ባይመጣ ይሄ ነቢዩ ባይተነብይ 10 ቀን ሰውዬው ጸልዮ አይፈወስም? ግን አሁን ምን ያደርጋል? 10 ቀን ጸልይ ሲል ሰውየውም ከበሽታው 30፣ 40፣ 50፣ 80 ዓመት የታመመ ምናምን ዓመት የታመመ እግዚአብሔር 10 ቀን ከለቀቀ ብሎ 10 ቀን ላይ ጸሎት ውረድልኝ። ከዛም በኋላ ጸሎቱ ተሰምቶ ተፈውሶ ሲመጣ እሱም የት ምስክርነት ይመጣል። ነቢዩ ያ ሰው ባለፈው አንተ ከ10 ቀን በኋላ እኔ ጾም ጸሎት 10 ቀን ገባሁት። ግን ኢየሱስ ፈውስ ማለት በዛ ሰዓት ምን ሆነ ይላል? አየ፣ እግዚአብሔርንም እያከበረ ተከተለው ነው። እቺ ተናገር። እግዚአብሔርንም ምን አለው? አከበረ። ከዛ ምን ሆነ? ተከተለው። እኛ እግዚአብሔር ከሰጠን በኋላ መከተል አንችልም። እኛ ጩኸት እግዚአብሔር ከሰማን በኋላ መከተል ቢባል አንችለው። እውነት ነው ብላችሁ እግዚአብሔር መኪና ከሰጠን በኋላ ጩኸት ሰምቶ፣ እግዚአብሔር ትዳር ከሰጠን በኋላ ጩኸት ሰምቶ፣ እግዚአብሔር ቤት ከሰጠን በኋላ ጩኸት ሰምቶ፣ እግዚአብሔር በቃ በሕይወታችን የሚያስፈልግ ካደረገ በኋላ ጩኸትን ሰምቶ እግዚአብሔር መከተል እናቋርጣለን። ሰውየው ግን ምን ይላል? ከዛ ሰዓት ጀምሮ ማንን ይላል? እግዚአብሔርንም እያከበረ ተከተለ። እባክህ እግዚአብሔር ይሰማልሃል፣ እግዚአብሔር ይመልስልሃል። ዛሬ ድህነቴ እንደ ድህነቴ አታስብ። ዛሬ እንደሌለ አታስብ። ጩኸትን ሳታስነጥቀው እግዚአብሔር ይጎበኝሃል። ግን እግዚአብሔር ከባረከ በኋላ እግዚአብሔር መከተል መንፈስ ካንተ አይወሰድም። ሰውየው ምን እያደረገ ይላል? እያመሰገነ እግዚአብሔርንም ተከተለ። መልስን ለማግኘት ከፈለግ አታቋርጥ፣ አታቋርጥ፣ አይቋረጥ። የጀመርከው ነገር አይቋረጥ። አታቋርጥ፣ አይቋረጥ፣ አይቋረጥ። ሰይጣን ትልቁ ዓላማ ምንድን ነው ታውቃለህ? ካንተ ጩኸቱን ለመንጠቅ ነው። ሌላ ነገር የለም። እሺ አንድ ጥያቄ ልጠይቃችሁ። ሰልፍ ላይ ውጊያ ላይ ያለ ሰው፣ እኔ አሁን ውጊያ ላይ ነኝ። ኢትዮጵያ ውስጥ አይደለም፣ ሌላ ውጊያ ላይ ነኝ። እየተዋጋሁት እያለሁ ድንገት ጠላትም ሆነ ወዳጅም ሆነ ደርሶ ከኔ እጅ ላይ መሳሪያ ከወሰደስ ወታደር ነው የሚባለው? እኔ ታውቁ አሁን እየተዋጋሁ ነው። እየተዋጋሁ እየተዋጋሁ እያለ ከእጄ እንትን ተወሰደ፣ መሳሪያ ተነጠቀ፣ ነጠቁኝ። ከተነጠቅኩኝ በኋላ ወታደር ነው የሚባለው? መቶ አለቃ ምናምን ነው የሚባለው? ተዋጊ ነው አዋጊው ነው የሚባለው? ምርኮኛ ነው የሚባለው? ተማረኩኝ ነው የሚባለው። በቃ የተማረከ ሰው ነው የሚባለው። ምኑ ስለተወሰደ? መሳሪያው ምንድን ነው ማለት ነው? ወታደርነት ያለው ማዕረግ የሚሰጠው አዋጊ ነው። ቅዱሳን ጩኸታችሁ አዋጊ ነው። ጩኸትሽ አዋጊ ነው። ሰይጣን ጩኸትሽን ከነጠቀ፣ ጩኸታችሁን ከነጠቀ፣ ጩኸታችሁ አይነጠቅ ብያለሁ። ከተነጠቃችሁት ሰይጣን ይባርካችኋል። ክርስቲያን አትባሉ፣ ምርኮኛ ነው የምትባሉት ጩኸት ከተነጠቀ በኋላ። ሰልሶ ባካችሁ መልስ ያለ ጩኸት በሉት፣ አይነጠቅ በሉት፣ እባካችሁ አታስነጥቁ። መልስ ያለ ጩኸት አታስነጥቁ። መልስ ያለው blessing አታስነጥቁ። ከሕይወታችሁ ጩኸታችሁ አይነጠቅ። እስቲ እጆቻችሁ ከፍ አድርጉት ከኔ ጋር። ፍራሶ ታላላባሽ አይነጠቅ፣ አይነጠቅ። የቅድስና ሕይወት አይነጠቅ። በመንገዳችሁ ያለው ነገር አይነጠቅ። መንገዶቻችሁ ላይ ያለው blessing አይነጠቅ።
Hey there. Subscribe to my channel. And also press this bell icon.